ለቡቡ ከሰሞኑ ጥቂት የማይባሉ ሰዎችን እያስደነገጠች ትገኛለች። በውስጧ ካሜራ በ remote እየተገጠመላት። እንግዲህ አብዛኞቻችን ለልጆቻችን ብለን እንገዛለን፣ ለራሳችንም እንደዚሁም ደግሞ ለቤታችን ጌጣጌጥ ብለን የምንገዛ ሰዎችም አለን። ለሰውም ደግሞ gift ብለን የምንሰጥም አለን። እንግዲህ እንደነኚህ አይነት ካሜራዎችን የሚፈትሽ ማሽን አለ። በዛ ገዝታችሁ መፈተሽ ትችላላችሁ። ቤታችሁን check ማድረግ ትችላላችሁ ማለት ነው። ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁ? መግቢያው ላይ እንዳያችሁት እንግዲህ ለቡቡ የምትባል አሻንጉሊት እንግዲህ ለልጆቻችሁ ልትገዙ ትችላላችሁ። ለራሳችሁም አቅፋችሁ ልተኟቸው ልገዙም ስለምትችሉ ካሜራ መኖር አለመኖሩን ማረጋገጫ ማሽን አለ። በዛ ገዝታችሁ ማረጋገጥ ትችላላችሁ። መቅደድ አይጠበቅባችሁም ማለት ነው። ያ ማሽን ካሜራ ካለ አለበት ቦታ ፈትሾ ያሳውቃችኋል ማለት ነው። ካለ አረንጓዴ ይሰጣችኋል፣ ይጮሃል ማለት ነው። ከሌለ ደግሞ ያው ቀይ ነው የሚሰጠው፣ አይጮህም። በተለይ በተለይ መዳም ቤት የምትሰሩ ልጆች ይሄንን ነገር ጥንቃቄ ልታደርጉ ይገባል። ብዙ ነገር ያው ስለሚያጋጥም ማለት ነው። ስልካችሁ ላይ Google Chrome ውስጥ ገብታችሁ ማውረድ ትችላላችሁ። እንደዚሁም ደግሞ Play Store ውስጥ ገብታችሁ search አድርጋችሁ አውርዳችሁ በዛ መፈተሽ ትችላላችሁ ማለት ነው። ማሽን ደግሞ መግዛት የምትችሉ ደግሞ ገዝታችሁ በዛ በማሽን መፈተሽም ትችላላችሁ ማለት ነው። አንዳንድ ጊዜ እኛ የምናስተውለው ይሄንን ትልቁን ካሜራ ያለለ በር ላይ፣ እንደዚህ ደግሞ ቤት ውስጥም እንደዚህ ስራ ቦታችን ውስጥም የምንገጥመውን ካሜራ ነው የምናየው። ግን በተለያየ ቦታ የሚገጠሙ ማግኔት የሚመስሉ ካሜራ የማይመስሉ አሉ። ስለዚህ እነኝህን ካሜራዎች ልትጠነቀቋቸው ይገባል። እስክሪብቶ ላይ ሊገጠሙ ይችላሉ፣ ሰዓታችሁ ላይ ብቻ ብዙ ቦታ ሊገጠሙ ስለሚችሉ እናንተ ጥንቃቄ ማድረግ አለባችሁ ማለት ነው። እንደዚህ ሰው ሊሰልላችሁም ይችላል። ስለዚህ ይቺ አሻንጉሊት አሁን አሻንጉሊት መሆኗን ነው እንጂ ሰው የሚያውቀው በውስጧ ምን ይገጠም ምን ይኖራት ማንም ሰው አያውቅም። ስለዚህ አጋጣሚ ነው ያ ሰው ያወቀው። ስለዚህ social media ላይ አምጥቶ ሰዎች እንዲማማሩበት share አድርጎታል ማለት ነው። ስለዚህ እኛም ደግሞ ልንማርበት ይገባል። ለልጆቻችን ልንገዛም ስለምንችል፣ ለሰውም gift ልንሰጥ ስለምንችል፣ እኛም ደግሞ ቤታችን ውስጥ ለውበት ብለን ምንገዛ ሰዎች አለን። ስለዚህ መፈተሽ ሊኖርብናል ማለት ነው። ቤታችንን check ማድረግ አለብን። በ6 ወር በአመት ውስጥ እንደዚህ የገዛናቸው እቃዎች ካሉ፣ እንደዚሁም ደግሞ ሰው መጥቶ ራሱ ቤታችሁ ውስጥ ያችን ካሜራ አጣብቋት ሊሄድ ይችላል የሆነ ቦታ ማለት ነው። እናንተ የማትገምቱት ቦታ ከዛ ወዲያ ይሰልላችኋል። በስልኩ ላይ ገጥሞ፣ በላፕቶፕ ላይ፣ በ iPad ላይ ተገጥሞ የሚታይ ስለሆነ በቀላሉ ሊፈትሻችሁ ይችላል። ግን እናንተ ደግሞ ቤታችሁን check ማድረግ ትችላላችሁ በቀላሉ ማለት ነው። ይሄ ከባድ ነገር አይደለም። ስራ ቦታ ያላችሁ ሰዎች ደግሞ ጥንቃቄ ልታደርጉ ትችላለች። በአነጋገርም በምንም በምንም ልንሰለል ስለምንችል ለሰዎች መጥፎ ነገር እንደዚህ አለማውራት፣ ስለ ሰው የተለያየ ነገር፣ በአሁን ሰዓት ሰው ራሱን ስለማያምን ሰውን የሚፈትሽ ሰዓት ላይ ስለሆነ የደረስነው በማትገምቱ ነገር ላይ ነው ሰው የሚፈትሻችሁ የሚገምታችሁ። እና ይቺ ካሜራ ደግሞ በቃ የትም ቦታ ነው ጥብቅ አድርገዋት ይሄዳሉ። እናንተ ደግሞ በፍጹም ቤቴ ውስጥ ካሜራ አለ ወይ ብላችሁ አትገምቱ። በቃ እናንተ ካላስቀመጣችሁ፣ ቤታችሁን እንዲጠብቅላችሁ ካላስቀመጣችሁ በስተቀር ማንም ሰው መጥቶ እንደዚህ ቤቴ ውስጥ ካሜራ አስቀምጦ ይሄዳል ብላችሁ አትገምቱም። ግን ያደርጋሉ ሰዎች፣ እናንተ አትለዩም። ስለዚህ ቤታችሁን check አድርጉ። እንዳልኳችሁ መዳም ቤት በተለይ የምትሰሩ ልጆች በተለያየ ነገር ላይ ሽንት ቤት ሊያስቀምጡ ይችላሉ፣ ሳሎን ላይ፣ መኝታ ክፍል፣ የተለያየ ቦታ እናንተ የምትንቀሳቀሱበት ቦታ ሊያደርጉ ስለሚችሉ፣ በስልካቸው ላይ ገጥመው ስለሚሰልሉ ማወጣ ማስገባ ምን እያደረገች ነው ምናምን የሚለውን ነገር አንዳንድ ሰዎች ራሳቸውን የማያምኑ ሰዎች ስለሚያደርጉ ለጥንቃቄ ስልካችሁ ላይ search አድርጋችሁ ያንን አውርዳችሁ በዛ መፈተሽ ትችላላችሁ። ካለ ይጠቁማችኋል፣ ከሌለ ደግሞ የለም ነው ማለት ነው። ስለዚህ በእንደዛ አይነቶች ራሳችሁን አደጋ ላይ እንዳትወድቁ ለጥንቃቄ ማድረግ ትችላላችሁ ማለት ነው። እና ቤታችሁን በተለይ ልጆች ምን እንደሚያደርጉ ምን እንደሚሉ ልጆቻችሁ ሊሰልሉባችሁ ይችላሉ። ስለዚህ ያን ነገር በተለይ ለልጆች መጫወቻ ብላችሁ የምትገዙ መኪና ሊሆን ይችላል፣ የተለያየ ነገር ልገዙላችሁ ትችላላችሁ። ስለዚህ እዛ ላይ ጥንቃቄ ማድረግ መቻል አለባችሁ። ለራሳችሁም አደጋ እንዳይደርስባችሁ ጥንቃቄ ለማድረግ እነኝህ ነገሮችን ቀድማችሁ መጠንቀቅ ትችላላችሁ። ማሽኑ የትም ቦታ ብትጠይቁ ታገኙታላችሁ።
በዛ በማሽን ገዝታችሁ ቤታችሁን በደንብ አድርጋችሁ መፈተሽ ትችላላችሁ። ከመኝታ ቤት እስከ ሳሎን እስከ kitchen ድረስ ያለውን ነገር መፈተሽ ትችላላችሁ ማለት ነው። ማሽኑ በየትኛውም ቦታ ካሜራ መፈተሻ ካላችሁ ይሰጧችኋል ስለሚሸጥ ማለት ነው። እንደዚሁም ደግሞ በስልካችሁ ላይ download አድርጋችሁ መፈተሽም ትችላላችሁ። አለበት ቦታ ነው የሚጠቁማችሁ ማለት ነው። ስለዚህ በእንደዚህ አይነት ራሳችሁን ከአደጋ ተጠንቀቁ እላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። Bye bye።